በዛሬው የቀን ከሌት ፕሮግራማችን ከዜናው ጋር በተያያዘ አጫጭር አስቂኝ ጭውውቶችንና interview ይዘንላችሁ ቀርበናል። ጆ ባይደን አሜሪካ ዩክሬንን በፈለገችው የሮኬት system እንደሚረዷት ገልጸዋል። በዚህም ቃላቸው መሰረት 1000 ባለብሩን ሮኬት፣ 2000 ባለ 20 ብሩን ሮኬት እና አንድ የደስታ ርችት ደግሞ አዘጋጅታለች። ስለዚህ ለደመራ ዩክሬን ምንም አይነት የሮኬት እጥረት አይገጥማትም። ሩሲያም በቃ ቆሌዋን ገፈው ሊያስደነግጧት ነው።
ሰላም ፍቅር። ይሄ ሰውዬ ግን አሜሪካ ትረዳሻለች ሲል አሜሪካ እጅና እግር አውጥታ ራሷ ሄዳ እንድትረዳት እየጠበቀ ይሆን እንዴ? የምንሰማው ነገር እኮ ተምታታብን። ወይስ እኛ ነን እንረዳታለን ሲል እንረዳታለን ብለን ትርጉሙን ያዛባንበት? እንደዛ መሆን ይኖርበታል። ዩክሬን ግን በዚህ ሰዓት ላይ የጦር መሳሪያ ትመርጫለሽ? ያገኘሽው መቀበል አይሻልሽ? ለራስሽ ብዬ ነው። እንግዲህ አምርራችሁ የሶስተኛውን ዓለም ጦርነት በሚመስል ደረጃ እዚህ ከደረሳችሁ ንገሩ። እኔ ምን ቤት ነኝ ግራና ቀኝ አይቼ መንገድ የምሻገረው? ምን ለውጥ ይፈጠራል? ዩክሬን ግን ቀድማ አለመረዳቷ ነው እንጂ ቀድማ ከአሜሪካ ጋር ጥሩ ድርና መደራጃ ማህበር ውስጥ ገብታ ቢሆን ኖሮ ተገላግላ ነበር። ለነገሩ ረስቼው ኔቶ የተባለው ድር ነው ለካስ እዚህ ሁሉ ጣጣ ውስጥ የከተታት።
የኬፖፕ ኮከቦች ቢቲኤስ ከጆ ባይደን ጋር በዋይት ሀውስ በመገናኘት ተወያዩ። ቢቲኤስን ለማታውቋቸው የኮሪያ የእኛ crew ዎች ማለት ናቸው። የጆ ባይደን ከፍተኛ አድካሚ ስራ የሚሆነው ያነጋገሯቸው አባላት ካላነጋገሯቸው አባላት መለየት ላይ ይመስለኛል። አሁን ጊዜ ተርፏቸው አንገብጋቢ ችግር የሌለባቸው አይመስሉም። ቀጣዩ single ኣቸው ላይ እንግዲህ ወንድማችን ጆ ባይደንን እንጠብቃለን።
ጆ ባይደን ለካስ እስከ ዛሬ የኮሪያን pop ዘፈን አድናቂ ነበሩ። የሆነ weird የሆነ ነገርማ እንደነበረባቸው እርግጠኛ ነበር። ማታ ማታ የኮሪያ ፊልም እያዩ እያመሹም ሳይሆን አይቀርም ስብሰባ ላይ እንቅልፍ የሚወስዳቸው። ያው ምን የሚሉት የሙስና አይነት ነው። ስልጣናቸውን በመጠቀም የሚያደንቁትን ዘፋኝ መጥራት፣ ከዛ ማዘፈን። Wow እውነት ስልጣን በጣም ደስ ይላል። በዚህ ውይይታቸውም ወቅት ብዙ የቢቲኤስ አድናቂዎች ወይም ARMY የሚባሉት ዋይት ሀውስ በር ላይ በመገኘትም ጠብቀዋቸዋል። አዎ፣ የቢቲኤስ አድናቂዎች ARMY ነው የሚባሉት። በእንግሊዝኛ army ማለት ደግሞ ሰራዊት ማለት ነው። ይሄ ሽማግሌ ሰውዬ ግን አሁንም ተምታቶበት የዩክሬኑ ዜሌንስኪ army ላክልኝ ሲለው እነሱን ያለው መሰለው እንዴ?
የገቢዎች ሚኒስቴር የታክስ ክፍያን በኤሌክትሮኒክስ ዘዴ ለመሰብሰብና ግብር ከፋዮች ግብራቸውን በኦንላይን እንዲከፍሉ ከአራት ባንኮች ጋር ስምምነት ተፈራረመ። በዚህ አሰራር ደረጃ ሀ ወይም ደግሞ በአሁኑ ደረጃ ኤ ግብር ከፋዮች ዘመን ባንክ ይከፍላሉ። ደረጃ ለ ወይም ደግሞ ቢ ግብር ከፋዮች ደግሞ ወጋገን ባንክ ይከፍላሉ። ደረጃ ሐመሩ ሐዎች ደግሞ ንግድ ባንክ ይከፍላሉ መሰለኝ። ለምንድን ነው ግን የመንግስት አካል ሆኖ ገቢዎች ብቻ የሚባለው? ለምንድን ነው ወጪዎችስ የሌለው? አሁን ይሄ system እድሜ ያለው ይመስላችኋል? ለሙስና እኮ ምንም አይመችም። እንዴት ይኖረዋል?
እንግዲህ ትመናው ላይ ይጠናከሩብን ይሆናል ማለት ነው። ሶስት ሰልፍ የሚበዛባቸው ቦታዎች ግብር ቢሮ፣ ባንክ እና ቴሌ ናቸው። አሁን ሶስቱም ተቆራኝተው system ዘርግተዋል እና የተቀላጠፈ system ነው የተዘረጋው ነው የምትይኝ ፍቅር? ኤሌክትሮኒክስ ዘዴ ብላችሁ ግን ኤሌክትሪክ እንዳይዛችሁ።
የሰርጉ ቀን መሆኑን ያላወቀው ሙሽራ ሰርጉን በቁምጣና በቲሸርት አሳልፏል። ታዲያ የእግር ኳስ training መሰለህ እንዴ? ቢያንስ ሱፍ ማድረጉ ከብዶ ነው። ምናልባትም ሰርግህን ስትደጋግም እንደዚህ ቀኑን ትረሳዋለህ መሰለኝ። የዚህ ትዳር ስር መሰረት ሲጣራ የእንጋባ ጥያቄ ያቀረበው እሱ እንደሆነ ተደርሶበታል።
በገዛ ሰርግ ላይ ባይተዋር ስትሆን ማለት ይሄ ነው። ያልጠራኸው ድንኳን ሰባሪ ራሱ እኮ ከሱ ተሽሎ ዘንጦ መጥቷል። ሀሳቤን ቀይሬ ነው ብትል ማን ይቀየም ነበር? አሁን ባንተ በኩል ያሉት ቤተሰቦች፣ ሚዜዎች የክብር እንግዳ ሆነው መጥተው አንተ ረሳሁት ስትል እንደው አታፍርም?
በዚህ ሁኔታ ግን ከተጋቡ በኋላ ራሱ ለተከታታይ 6 ወራት ሚስቱ ጠዋት እየተነሳች "Honey፣ እኔ እናንተ ተጋብተናል፣ አሁን አባወራ ሆነሃል፣ ማታ ደግሞ እዚሁ ነው የምታድረው" እያለች ማስታወስ ይኖርባታል። አለበለዚያ ግን ሚስቱ ደውላ እቤት ገብቻለሁ የት ነህ ስትለው እኔም እኮ ቤት ነኝ ቢላት እናቱ ቤት ሆኖ ተስፋ ነው የምትቆርጠው።
የአሜሪካ ብሔራዊ የጸጥታ ኤጀንሲና የሳይበር ኮማንድ ኃላፊ ጀነራል የሀገራቸው ሀከሮች ዩክሬን ራሽያን ስትከላከልና ስታጠቃ ድጋፍ ይሰጧት እንደነበረ ገልጸዋል። ማንም ሀገር የእኛን ዲጂታል እርዳታ የሚፈልግ ከሆነ ሳንሰስት እንሰጣለን ብለዋል ጀነራሉ። አያይዘው የሳይበር ኮማንዱን channel like፣ share፣ subscribe እንዲያደርጉ ጠይቀዋል። ያልገባኝ ግን መቼ ያጠቃችሁን ነው ረድተናታል ያሉት? ወይስ ስለ ማታው የዩክሬንና ስኮትላንድ እግር ኳስ ጨዋታ ማጥቃት ነው የሚያወሩት? ከሆነ እሱ ሊሆን ይችላል።
ዩክሬንማ የሆነ ግንባር ላይ አሸነፈች መሰለኝ። አሜሪካ ያለ ነገር አላለሁበት ያለች አልመሰለኝም እንጂ መቼም እንደ ሰነፍ ቆሎ ከተሞቿ እየተወቀጡ ያለችውን ዩክሬን እየረዳናት ነው ማለት እኮ አብረናት እየተደበደብን ነው ከማለት አይተናነስም። አሜሪካኑ የሳይበር ድጋፍ አድርገናል የሚሉት ግን ለተጨባጭ ማስረጃ ስለማይመች ይመስለኛል እንጂ ዩክሬን እኮ በአሁኑ ሰዓት የሚያስፈልጋት ከሀከሮች ይልቅ ታንኮች ናቸው። ሙሉ በሙሉ ግን ራሽያ ጦርነቱን አሸንፊያለሁ ካለች አሜሪካ እመኑኝ በጭብጨባ ብቻ ነው የተሳተፍኩት ነው የምትለው።
ምንም ውሃ ወደ ግብፅም ሆነ ወደ ሱዳን አይሄድም በማለት የግድቡ general manager ክፍሌ ሆሮ ተናግረዋል ሲል የግብፁ መገናኛ ብዙሃን Egypt Today ዘግቧል። Fake news በመንግስት ደረጃ ሲነገር እንዲህ ነው። አላመናችሁም ነበር። እሺ ካላችሁ እንግዲህ ለመድረቅ ተዘጋጁ። ለነገሩ ደረቅነታችሁ እንኳን በጸባያችሁ እያየነው ነው። እሺ በቃ በሃይላንድ እንልክላችኋለን። 20 ብር መሰለኝ 2 ሊትሩ።
ግብጾች ግን ለምን የሌለብንን ክፋት ታስተምሩናላችሁ? ሰምተሻል? ባለፈው የእኛ ሀገር interview ላይ cheat ማድረግ እንደምችል የገባኝና ያደረግኩበት ቀድሞ cheat እንዳላደርግበት አብዝቶ የጠረጥረኝ ነበር ስላለችው። አሁንም ነገሮችን በአፋጣኝ ወደዛ ሊቀየሩብሽ ይችላሉ። ስለዚህ ፈጠን ፈጠን አትበይ። ቆይ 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 ቆይ፣ ውሃ ሳይፈስ ማቆም ትችላላችሁ እያላችሁ ነው እንዴ? እንደዚህ አይነት ቴክኖሎጂ ይኖረናል ብዬ ግን አስቤም አላውቅም። ግብጾች ግን እንደዚህ አይነት ውሸት ከምትዋሹ እውነት ውሸቱን በሳይንስ የተደገፈ ብታደርጉት መልካም ነበር። ግብፅና ሱዳን ግን የሌለብንን ክፋት ከየት ነው የምታስተምሩ? ደግሞ ብንገድበውስ መብራቱን ለእናንተ አይደል እንዴ የምንሸጠው? ሱዳኖች ከውሃና ከመብራት ምረጡ። አዎ፣ ያለ ውሃ እንደ ግመል የመኖር ልምድ ስላለን ያው የወንድምነታችንን እናስተምራቸዋለን።
በቪየትናም የተሰራው የመስታወት ድልድይ በርዝማኔው የዓለምን ክብረ ወሰን ሰበረ። የመስታወት ድልድዩ 632 ሜትር ይረዝማልም ተብሏል። እኛ የእንጨት ርብራብ ድልድይ ላይ ነን፣ እናንተ መስታወት ላይ ደርሳችኋል። እዚህ ድልድይ ላይ መስታወት ይዞ መምጣት ነው መቼስ የሚከለከለው። ሰው የራሱ ቆሌ ለመግፈፍ የሚያደርገው ጥረት ግን ይበል የማያሰኝ ነው። አሜሪካ አምባሳደር ዴቪድ ሳተርፊልድን በመተካት ማይክ ሀመርን በአፍሪካ ቀንድ አዲስ ልዩ መልእክተኛ መሾሟን የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አስታወቁ። አሁንም ቢመጣ ቀንድ ላይ እስካለ ድረስ ሰላም መቼም አይሰማውም። ባይሆን የአፍሪካ ጭራ ላይ የሚያስቀምጡትም ማየት ነው። በየጊዜው ሰው ከምትቀያየሩ ግን ለምን አሁን እዚሁ አንድ ሰው አትሾሙም? የጅብ ችኩል ለነገሩ ቀንድ ይነክሳል አይደል የሚባለው? መልእክተኛ ተደርጎ ሲሾም ግን ሹመቱ እንደ ፖስታ ቤት ፖስታ አድራሽ ነው ወይንስ እንደ ባለስልጣን ነው? በቅርቡ የሩሲያ ጦር ቁጥጥር ስር የገባችው የዩክሬኗ ከሄርሶን ክልል ሩሲያን ለመቀላቀል ማቀዷን አስታወቀች። ግን ቆይ፣ የዩክሬኗ ሄርሶን ባትፈልግስ ምን አማራጭ አለሽ? እኛ ጨዋዎቹ ግዛት ማስፋፋትን በ19 ክፍለ ዘመን የቀረ አድርገን ነበር ያሰብነው። ሩሲያ ግን አሁንም ገለቴ ሰፋ ሰፋ እየተጫወተች ነው። ግዛት ማስፋፋትን አሁንም ሩሲያ አላቆመችም ማለት ነው።
ቆይ ፍቅር፣ ልትፈርጅባት ብቻ እንዳይሆን እና በየቀኑ እንደ ታንክና ሚሳኤል እያየች ምን እንድታደርግ ጠብቀሽ ነው? በዚህስ እኔም አልፈርድባት። ሞታለች እንዴ? እንደውም ዘለንስኪ ራሱ ከስንቱ ሀገሮች ጋር አነካክቻችሁ እንዴት እሄዳለሁ ብሎ ይሉኝታ ይዞት ነው እንጂ እስካሁን ሳያስበው ቀርቶ አይደለም። የሄርሶ ክልል አስተዳዳሪ እንደተናገረውም በቅርቡ የራሽያ አካል እንደምትሆን ነው የተናገሩት። ለነገሩ ኔቶን ከመቀላቀል ራሽያን መቀላቀል የበለጠ እንደሚፈጥን አንዱ ማሳያ ነው። ራሽያም ካልተግደረደረች በስተቀር ይሄን መስማቷ እንደሚያስደስታት አይካድም። አሁን ሌሎቹን ክልል ለማማለል ሲሉ ከሞስኮ በላይ እንደሚንከባከቧትም ይጠበቃል።
ጥገኝነት ጠያቂዎችን ወደ ሩዋንዳ የመመለስ ተግባር በ2 ሳምንታት ውስጥ ይጀመራል ስትል ብሪታንያ ገለጸች። እስካሁን የህገወጥ ስደት በሊቢያ እንግሊዝ የተባለው አሁን በቃ በኬንያ አድርጎ ሩዋንዳ ሊሆን ነው ማለት ነው። ጥገኝነት ጠያቂዎችም እንግዲህ እንግሊዝ እንዳሉ እንዲሰማቸው ሩዋንዳ ስሟን ወደ Great Rwanda እንደምትቀይርላቸው ጠብቀዋል። በዚህም እንግዳ ተቀባይነታቸው እስኪ ይታያል። በዘመድ ከሰሩ ደግሞ ሙሉ ሩዋንዳውያን እንግሊዛውያን ሆነዋል ማለት ነው። ኤለን መስክ ስፔስ ኤክስ እና ቴስላ ሰራተኞችን በትንሹ በሳምንት 40 ሰዓት በቢሮአቸው ማሳለፍ እንዳለባቸው ተናገሩ። ይህን ያላደረገ ደግሞ ከስራ ይባረራል ብለዋል። ኤሎን መስክ ግን ሰውን እንደ መኪኖች ቻርጅ እያደረገ በሳምንት እንዳለው 40 ሰዓት ቢያሰራቸው ደስ ሳይለው አይቀርም። ግን ይህንን ማድረግ ያቃተው ሰራተኛ እውነት ታዲያ ላይባረር ነበር? ለነገሩ እኛ ጋርም ያሉ የወረዳ ሰራተኞች ከዚህ በላይ በስራ ገበታቸው ያሳልፋሉ። ያው ዋይፋይ ካለና ብዙም ተስተናጋጅ ከሌለ ነው። ካለ አይቆዩም። ብሪቲሽ ኤርላይን እና ኢዚጀት ከ150 በላይ በረራዎችን መሰረዛቸውና የጉዞ ቀውስ ውስጥ መግባታቸው ተነገረ። ምክንያታቸው ደግሞ የንግስቲቱን ኢዮቤልዩ ክብረ በዓል የፈጠረው እንደሆነ ተናግረዋል። ይህ ማለት ልክ እንደ የአፍሪካ ህብረት ስብሰባ ሲኖር እኛ ጋር የትራፊክ ቀውስ ውስጥ እንደምንገባው ማለት ነው። በዚህ ሰዓት ቪዛ ቢመታልህ ራሱ በብሪቲሽ ኤርላይን ከምትሄድ በእግር ብትሄድ እኮ ቀድመህ ያለ ድካም ትደርሳለህ። አውሮፕላኖቹ ግን ይህንን ችግር ለማሳለፍ ትርፍ እየጫኑ መሄድ መጀመር ሊኖርባቸው ነው ማለት ነው። አደራ ይህንን ምክንያት አድርጋችሁ ደግሞ እዚህ ዕቃ እንዳታስወድዱ። ይህን ዜና አልሰማችሁም። ቡናን በኮንቲነር አሽጎ በመሸጥ የተገኘው ስኬት በቅባት እህሎችና ጥራጥሬ ምርቶች ላይ ሊደገም ይገባል በማለት ወይዘሮ ዳግማዊት ሞገስ ተናገሩ። በዚህ መጓጓዝ ላይ ያለ ነበር ማለት ነው ቡና 400 ብር የገባው። ስለዚህ አሁን እህሎች እና ጥራጥሬዎች አንድ ቀን ተስፋ አላቸው ማለት ነው። እውነታው ግን እንደ ግብርና ምርታችን የደለው የለም። ስኬቱም እንግዲህ ተደግሞ ወዝ በወዝ እንድንሆን ምኞታችን ነው። በምድራችን ሰፊ ስፍራን በመያዝ ተወዳዳሪ የለውም የተባለለት የእጽዋት ተክል ዝርያ አውስትራሊያ ውስጥ ተገኘ። ይህ የውቅያኖስ ውስጥ ሳር ማንሃታን ከተሰኘው የኒውዮርክ አካል 3 እጥፍ የሚያክል መሬት ይሸፍናል። አሁን አንዳንድ ሱሰኛ ምን አለ የጫት እርሻ ቢሆን እያለ እንደሚገኝ ጥርጥር የለውም። መሬት ላይ ቢሆን ኖሮ ይሄኔ በመጥፋት ላይ ያለ ዝርያ ተገኘ ነበር የሚለው ዜናው። አብረናቸው የነበርነው እኔ ፍቅርና ረዴት ነን። ቻው።
ሰላም፣ የቀን ከሌት interview ጀምሯል። የሀገር ውስጥ ቃል አቀባያችን ደግሞ አብራናለች።
እንዳታስቢ፣ አሁን በማቀባብላቸው ወሬዎች እድገት ስለማገኝ ያኔ ስሜ አይከብድሽም።
ኤለን መስክ ስፓርክ ኤክስ እና ቴስላ ሰራተኞቹ በትንሹ 40 ሰዓት በቢሮአቸው ማሳለፍ እንዳለባቸው ተናገሩ።
ማለት ምን እየሰሩ ነው የሚያሳልፉት? በመስራት ነው ወይስ በመተኛት? በመተኛት ከሆነ እኛም እኮ ከዛ በላይ ቢሮአችን ውስጥ እናሳልፋለን።
አንቺ የስፔስ ኤክስ ወይም የቴስላ ሰራተኛ ብትሆኚ ትስማሚያለሽ?
አው፣ ስራ ክቡር ነው፣ እስማማለሁ። ግን የምስማማው የቴስላ መኪና አምራች ቃል አቀባይ ካደረጉኝ ብቻ ነው።
በዚህ ሀሳብ ግን ብዙዎቹ የኤለን መስክ ሰራተኞች ደስተኛ አይደሉም።
ወይ ወደ ትዊተር አዙረን ይበሏ። ማለት chat ማድረግ መኪና ከመስራት ይቀላል ብዬ ነው። ለነገሩ ትዊተር ላይ ደግሞ ፖለቲከኛ ብቻ ነው የሞላው። ይቅርባቸው ባክሽ።
ኤለን መስክ ይህ ንግግር በብዙዎቹ ዘንድ ቁጣን የቀሰቀሰ ንግግር ነው። የስራ ልኬት በዚህ አይለካም፣ ሰዎች ቤታቸውም ሆነው ስራቸውን በአግባቡ መስራት ይችላሉ ብለው የኤለንን መስክ ሀሳብ እያጣጣሉ ነው።
ቴስላ መኪና አይደል እንዴ የሚያመርተው? እንዴት ነው ቤት ውስጥ መኪና መስራት የምትችይው? የራሱ ቢሮ ነው፣ የራሱ ህግ ነው። እኛ የእሱ ጉዳይ ላይ መግባት የለብንም፣ አያገባንም።
በሳምንት 40 ሰዓት መስራት አይከብድም ብለሽ ታስቢያለሽ?
አይከብድም። የተመቻቸ የስራ ቦታ ካለ፣ system የለም ካልሽ፣ በዛ ላይ የምትሞርጂው ጥፍር ካለሽ አይከብድም።
ኧረ ለሀብታም መቆም ምን ነው፣ ቴስላ እንዲቀጥርሽ ፈልገሽ ነው እንዴ?
አይደለም፣ ሰውየው alien ስለሆነ ነው። Space ላይ ከሚኖር ሰው ምን ጠብቀሽ ነበር? ከ alien ኦች ጋር ግጭት ስለምፈራ ነው።
የሀገራችን ባለሀብቶች ከኤለን መስክ ምን ይማሩ? በዚህ አካሄድ ይሄዱ ብለሽ ትመክሪያለሽ?
የኛ ሀገር ባለሀብቶች፣ ለነገሩ የኛ ሀገር ባለሀብቶች ዲያስፖራዎች ናቸው። ያ ማለት ደግሞ የኤለን መስክ ተቀጣሪዎች ናቸው ማለት ነው። ስለዚህ መተግበራቸው አይቀርም።
እና ስለ ኤለን መስክ ምን የምትይው ነገር አለ?
ስለ ሰውየው መናገር ይከብዳል። ከዚህ በፊት ትዊተር ላይ ያባረረው ሲል ገዛው። አሁን ደግሞ ስሜን አጠፋሹ ብሎ ቢገዛኝስ?
የሰው ልጅ ይገዛል።
ገንዘብ ምን የማይገዛው ነገር አለ? ግን እኔ አልሸጥለትም። ወይ እንደፈረደው ላግባሽ ቢል ነው። ሀብት ምን ያደርጋል? ቆይ ግን እኔ የምለው 40 ሰዓት ማለት በሳምንት ስንት ማለት ነው?
ከ6 እስከ 7 ሰዓት።
እሁድን ጨምሮ ነው ወይስ ሳይጨምር?
እሁድ ቢጨመር ደግሞ 5 ሰዓት ከ30 ደቂቃ ይሆናል።
ኤጭ፣ ምንድን ነው የሚያጨማልቃቸው? ያቺ ሰዓት እኮ እኛ ለፊርማ የምናጠፋት ሰዓት ናት።
ተመልካቾቻችን፣ ከሀገር ውስጥ ቃል አቀባያችን ሊዲያ ጋር የነበረን የዛሬ ቆይታችን ይህንን ይመስል ነበር። መልካም መዝናኛ። ቻው።
የእኔ ውድ ታገቢኛለሽ?
አገባለሁ የኔ ፍቅር፣ አገባለሁ። ወይኔ ታድዬ።
ግን እኮ
Surprise አደራረገን በጣም ወድጀዋለሁ። እኔ እኮ ከመኝታ ቤት ወጥተህ ወደ ሳሎን ስትመጣ ከማን ጋር ሊያወራ ነው ብዬ ቅጥል ብዬ ነበረ። ሰራልኝ።
አይደለ? ሰራሽልኝ እንጂ።
ቆይ ታዲያ ስለ ሰርጉ ምን አሰብክ? ግን በቃ ተው ለኔ።
ልትወው?
አዎ ተው። አሁን እንዲህ ቬሎ ለካለሁ። ወይኔ ለካ ሚዜ የሚባል ነገር አለ። ሚዜ መፈለግ አለብኝ። ቆይ ምን ይሻላል?
እንዴ አሁን ለእኔ ሁሉን ነገር ተወው አላልሽም እንዴ?
ችግር የለውም። እሺ በቃ ተው። ዛሬ ደስታዬ ቀን ነው። Guess what፣ ላገባ ነው። ፍቅረኛዬ propose አደረገኝ። ለሰርጌ ሁላችሁም ተጠርታችኋል። ወይኔ ታድዬ።
ተነቅቶብኝ ነበር። ሁለተኛ cheat አላደርግም። Hello። አቤትማ። እ? የት ነው የምትጠብቁኝ?
Hello፣ የምን ሰርግ ነው? የት ነው የምትጠብቁኝ? Hello፣ ያማችኋል እንዴ? ቆይ የምን ሰርግ ነው? የት ነው ያላችሁት? እሺ ሰርግ የት ሆቴል? እሺ እሺ፣ መጥተው ጠብቁኝ።